አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዴስክ ዩቲዩብ ተከታታይ እንዴት ናችሁ? ሰላም ናችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ተፈጥሮን እያየሁ፣ ተፈጥሮን እየጎበኘሁ፣ የተፈጥሮ ሀብቶች አላህ ሱብሓነሁ ወተዓላ የሰጠን ኒዕማ እያየሁ የሆነ ደስ ብሎኛል። ታስታውሳላችሁ እዚህ ጋር ከብቶችን እያቆምኩ ምናምን በጣም እልም ያለ በቃ እንጨት ደረቅ አፈር ነበረ። ዛሬ ደግሞ እንግዲህ እንደምታዩት ይሄ ጥሬ ይባላል። ያው እንግዲህ ይሄኛው ደግሞ በቆሎ ነው ተዘርቶ በቃ ዛሬ ዳዋ ዳዋ ይባላል። ዳዋ ማለት ምን እንደሆነ ታውቃላችሁ? ዳዋ ማለት በቃ ማለት ያ ግልጽ የነበረው ሜዳ አሁን በሳሮች በአበባዎች ምናምን ተውቦ በቃ ማለት እዚህ ውስጥ ሰው የሆነ ሰው ቢደበቅ አታዩትም። አላህ ይጠብቃል እና ማለት ነው። እና እንደዛ ማለት ነው። እና እንደምታዩት ይሄ ጥሬው አብቧል። ትንሽ ነው የቀረው። ከሳምንት በኋላ መጠን እሸት እንበላለን። በቆሎም እንደዛው ደርሷል። ግን አሁን ገና መስከረም 10፣ 8፣ 9 ነው በቃ። እና በዚህን ሰዓት ብዙም በቆሎ አገዳው በነገራችን ላይ በጣም ጣፋጭና ደስ የሚል ነው። ግን ብዙም እንትን የለውም። ለምን ፀሐይ አልመታውም። ገና ክረምቱ አላለቀም እንደማለት ነው። እና ይታያችኋል። ይሄ ደግሞ በጣም ደርሷል። በጣም ነው የሚጣፍጥ አገዳው። በነገራችን ላይ እየበላን ነው፣ ግን ብዙም በቆሎ የለውም። ኢንሻአላህ ከ15 ቀን መስከረም 15 ቀን በኋላ በደንብ ተደርጎ እሸት ይበላል ማለት ነው። በነገራችን ላይ ጠፍቼ ስለከረምኩ ክረምቱን ያው እንግዲህ ወደ ከተማ ሂጄ ወጣ ብዬ ምናምን ስለሰነበትኩ እንደ አዲስ በቃ ይሆናል አይደለ? ተንከባላይበት ተንከባላይበት ሁላ ይላል ማለት ነው። አያችሁታ በጣም ባዶ የነበረው ምድረ በዳ የነበረው አሁን እንደዚህ አይነት አዝመራ ይዞ ደስ አይልም። በነገራችን ላይ ጎጃም ወለላው የሚመረትበት ማርና ምንድን እየተባለ የተተረተለት ለካ ስለዚህ ነው ማለት ነው። አያችሁታ የምር በጣም የሆነ ተፈጥሮን ምርጥ አድርጎ ይመግባል። አንዳንዴ እህል ባትበሉም እኮ እንደዚህ በቃ ተፈጥሮን ታያላችሁ፣ ትመለከታላችሁ። በነገራችን ላይ ከዚህ በላይ ዳገት ብትወጡ ደግሞ የበለጠ ትልልቅ ተፈጥሮዎች ታያላችሁ። ባረከላሁ ፊኩም። እና እንግዲህ ተፈጥሮን እያያችሁ ተዝናኑ ማለት ነው። ፀሐይዋ ራሱ ልትጠልቅ ትንሽ ቀርቷታል። እና እንግዲህ ዛሬ እኮ ዞር ዞር ልበል ብዬ ዞር ዞር ስል እንግዲህ ይህን ተመለከትኩ ማለት ነው። እና ብስሚላህ ራህማን ራሂም ዝናቡ ልነግራችሁ አልችልም። ክረምቱ የዘንድሮ ደግሞ የሆነ በተለይ ነሐሴ ላይ በጣም ከብዶ ነበር። በቃ ማለት 24 ሰዓት ፀሐይ የለም ነበር። እና ሰሞኑን ያው እንግዲህ ፀሐዩ አልቆ እንትን ክረምቱ አልቆ ፀሐዩ ደረስን ይባላል። እንደዛ ተብሎ እንግዲህ ወደዛ እያገባደርን ነው። እንግዲህ ኢንሻአላህ ቀጣይ ደግሞ በቆሎ እሸት እየበላን አገዳ እየበላን ታዩናላችሁ ማለት ነው። ለማንኛውም ደስ ብሎኛል። እንደዚህ ነው በቃ ሱብሃንአላህ። ያው እንግዲህ መንገድ መንገድ ያለው በመንገዱ ዞር ዞር እያልኩ ነው እና አብረን እስኪ የተፈጥሮን እንመልከት እላችኋለሁ። ታስታውሳላችሁ አንድ ጊዜ የሆነ ቀን በጤፉ ወይም በጤፍ አጨዳ ጊዜ የሆነ ሜዳ ወስጄ አሳይቻችሁ ነበር እና ብዙዎቻችሁ ጠይቃችሁኛል። ጎጃም እንዲህ ናት ያለ ሰው አለ። ሱብሃንአላህ ጎጃም ማለት እኮ ማኛ የሚመረትበት ወላሂ አዳል በቃ ማለቴ አዝመራ የተባለው ነገር አሁን ጤፍ ብዙ ቦታ ላይ አይዘመርም። ጎጃም ላይ ግን በጣም በቃ ጤፍ ሰላም ነው። ምርጥ ጤፍ ነው የምታገኘው። አፈሩ ራሱ ማለት በጥብጣችሁ ብትጠጡት የሚጠጣ ነው። ለምሳሌ አሁን አሸዋ ያለበት ቦታ ላይ እህል ቢዘራ ሊበቅል ይችላል። ግን ብዙ አይነት እንትኖች አሉ። አወጣጡ ለምሳሌ በሌላ ሀገሮች ብዙ እህሎች አይቻለሁ እና በጣም ልዩነት አለው። ለምሳሌ አሁን አሸዋማ ቦታዎች አሉ። አፈር ሆኖ አሸዋማ ቦታዎች እዛ ጋር ሲሄድ ጤፉን ስመለከተው ብዙ አሸዋ ነገር አለው እና ብቻ ምን እንደምላችሁ አላውቅም። ግን እዚህ ግን ድንጋይ ያለ እንጂ መሬቱ በቃ ደስ የሚል ነው። በዚህ አጋጣሚ ሕፃን ሆነን አፈር እንበላለን። በጣም ነው የሚጣፍጥ። በነገራችን ላይ አሁንም ትልቅ ሆናችሁ ራሱ በጣም ነው የሚጥመው። እንዴት ካላችሁኝ እኔ ቀምሻው ነው። ህፃናቶች ሲበሉ እንመታቸዋለን፣ እንቆረጥጣቸዋለን። ለካስ በጣም ስለሚጥም ነው። እና በነገራችን ላይ ይሄ አፈሩ ቢበላ ምንም የሚረብሽ የሚደብር ነገር የለውም።
ወይ ቀይ አፈር ነው ወይ ጥቁር አፈር ነው። እና የሚጠላው ምንድነው? ድንጋይ መብላት እንዲሁም ደግሞ አመድ ነገሮች ይሄ ነገር ይጠላል። አፈር ግን ምንም አይጠላም። አይጠላም ስላችሁ ያኔ የሚረብሽ ውስጥ ላይ የለውም። በሰገራ መልክ ይወጣልና አልሐምዱሊላህ ረብል ዓለሚን ያኔ ለም አፈር ያላትና ቆንጅዬ ፀሐይ ብርሃን ያላት ሀገር ናት ጎጃም። እንግዲህ ይችን ትመስላለች በጥቂቷ ማለት ነው። እዛ ማዶ ደግሞ ብታዩት የበቅሎት ጤፍ ማለት ነው። አጋጣሚ ለሆነ የሆነ ሰው ከብት ይልኝ ብሎኝ ሄጄ ማለት ነው። ቢስሚላ በጣም ነው የሚያምረው። በነገራችን ላይ ደስ የሚል ይሄ እንደምታዩት ከበቆሎዋ እንትኗ እነዚህ ጥቅጥቅ ያሉች ጥሬ ሆኖ እንትን ነው ተልባ ነው ማለት ነው። እና እንደዚህ ነው እንግዲህ እኛ ሀገራችን ማለት ነው። እንግዲህ ተፈበሉ ከሳምንት በኋላ እሸት መብላት የፈለገ ሲፈልግ በቆሎ ሲፈልግ ጥሬ ማለት ነው። ኢንሻአላህ ነፍ ነው ዘና ብላችሁ በልታችሁ ጠጥታችሁ እንግዳ እናስተናግዳለን ትሄዳላችሁ። እንግዲህ ኢንሻአላህ ገበሬ ያው ደስ የሚለው ነገር አዝምሮ የሆነ ነገር ደስ እንትን የሚላለ ማለት የልፋቱን ውጤት መጨረሻ ላይ ነው የሚታይ አፍርቶ ፍሬ ሲታይ ማለት ነው። እና ደስ ይላል። እንግዲህ ገበሬዎች ደስ ይበላችሁ እንላለን። በነገራችን ላይ ብዙ ጊዜ ለገበሬ ቦታ አይሰጠውም። የሚገርመው ሰነፍ ሆኖ ምናምን አይደለም፣ ጠንካራ ጎበዝ ስለሆነ ብቻ መጥፎ አመለካከት አለ። ደስ ይላል። አንቺ ገበሬ ገበሬ ልጅ አንቺ ምናምን የሚል ሰው አለ። አዎ አያም ገበሬ አልሐምዱሊላህ። ግን ማለት ከስድብ ሁሉ በጣም የሚያስጠላኝ መሀይም ብሎ የሚሳደብ ነው እንጂ አንቺ ገበሬ፣ አንቺ እስላም፣ ድሮ እንደውም አንቺ እስላም፣ አንተ እስላም እንባባል ነበር። በተለይ ወገኖቻችን ብዙ ጊዜ አንቺ እስላም እንደዚህ ምናምን፣ አንቺ ቂጣጣ ቢስላም ሁሉ ይሉ ነበረ። እና ስብሓንላህ መታጠብ ምን ያክል እንደሚያስደስት ቢያውቁት እንደዛ ባላሉ ነበር። እና እንደዛ ሁሉ ያው እንግዲህ ይህን ይመስላል ሀገራችን ደስ ይላልና አልሐምዱሊላህ ረብል ዓለሚን። ገበሬም እንደዚህ ነው። የዚህን ያክል አዝምሮ ምናምን ልክ እሸት ሲደርስ በቃ ከጓሮ እንግዳ ሲመጣ የሚያስተናግድበት ኑ ተሎ ብሎ የሚያበላበት የሚያጠጣበት። የምር አያቴ ያስታውሳለሁ። በዚህን ሰዓት ምን ታረግ ነበር? ልክ ጓሮ ትገባና ዘንጥፋ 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 ታመጣና የኔ አባት ትልቅ ነው። ከዛ ተከታይ ተከታዮች አሉና በየደጃፋቸው 10 10 እግር 15 15 እግር አገዳ ጣል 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 አድርጋለን ትሄዳለች። እና ከነበቆሎ ያንን መልምል ምናምን አገዳ በቃ እንበላለን። አንቺ ከብት ይመስል ይል ነበር አባታችን ማለት ነው። እና እንግዲህ ማለቴ መብላት የፈለገ ይምጣ ጎራ ይበል ዘና ብሎ ያለምንም ተቆጪ ነው የምላችሁ። እሺ ባረከላሁ ፊኩም። እና ውዶችዬ እንግዲህ ቪዲዮን like share አድርጉልኝ። እንግዲህ እስኪ ዩቲዩብ ተከታታይ ይቅርታ ሰሞኑን ጠፋ ብያለሁ። ለምን ሄደሽ ነው እንዳትሉኝ፣ እንግዲህ ባሉካር ይዤ ሄጄ ነው ማለት ነው። እና የሆነ ብቻ የሆነ የት እንደሚቀመጥ ራሱ እሱ ግራ ገብቶት አንዴ ላይ ይወጣል፣ ታች ይወጣል። የትኛው ቆንጆ የበለጠው ቦታ ላይ ለመቀመጥ ፈልጎ በቃ ሁሉም አንድ አይነት ነው ተቸግሯል። እስኪ ቦታ ምረጡለት እንግዲህ በ commentator ኦች ማለት ነው። ሰምታችኋል። በእናንተ ምርጫ እላይ አሁድማ ይቀመጥ ወይስ እዚህ እምቧጤው ላይ ይቀመጥ ወይስ እዚህ ጥሬው መሀል ይቀመጥ ወይስ በቆሎ መሀል የቱ ይቀርበዋል? እስኪ ምረጡለት። ለማንኛውም እኔ ሁሉም ተመችቶኛል እላችኋለሁ። ላይ ደግሞ እንደምታዩት አጥሩ ባህር ዛፍ ነው። አንድ ነው በቃ ገጠር ደስ ይላል። አንዳንድ ሰዎች የሆነ ንግግራቸው ያስቃል የምር።